ማለት ነው? በአይን ወይስ class ውስጥ ነው? እንዴት?
ቁጭ ብላችሁ ወንበሩ ላይ እንዴት እንደምትሰግድ ላሳይሽ።
No፣ ማለቴ ቢታወቅ በህጉ እንትን አያስብልም፣ ተቀባይነት አያገኝም።
ችግር ይፈጥሩብሻል እዛ ብትሰግጂ?
ከትምህርት ቤቱ ውጭ ሊያደርጉኝ ይችላሉ፣ እንደ ህጉ ማለት ነው።
እስከ መቼ ድረስ ሶላትን አሳልፋችሁ? ሌላ ትምህርት ቤት ብትፈልጉ መልካም ነው እንደሱ ከሆነ።
በርቀቱ ምክንያት ወደ ግል ቀይሬ ነበር፣ ግን ህጉ ስለሆነ እንደ ሀገሩ ስለ ሃይማኖት ምናምን ማካሄድ አይቻልም። የግቢ ትምህርት ቤት ውስጥ ማለት ነው።
እንግዲህ እኔ ሶላታቸውን አቋርጣችሁ ወይንም ጊዜውን እያሳለፋችሁ ለሁል ጊዜ ቆዩ የሚል መልስ ነው አልሰጥም። ወይ ትምህርት ቤቱ የሚስተካከል ከሆነ መስተካከል፣ ካልሆነ እዛው ባላችሁበት ሁኔታ በቻላችሁበት ሁኔታ ቁጭ ብላችሁ መስገድ ነው እንጂ ወቅቱን ማሳለፍ ተገቢ አይደለም። አላህ ስብሐነ ወተዓላ በቁርአን ላይ ወቅቱን አሳልፈው የሚሰግዱ ሰዎችን አውቀው ሆን ብለው እነዚህን ዝቶባቸዋል። فويل للمصلين الذين هم عن صلاتهم ساهون አሉ። ወየውላቸው ለእነዚያ ለሰጋጆች፣ እነዚያ በመስገድ ላይ የሚዘናጉ የሆኑ ብሎ ገለጻቸው። الذين يؤخرون وقت الصلاة حتى يخرج وقتها፣ አንዲትን የሶላት ጊዜ ጊዜዋ እስኪወጣ ድረስ አሳልፎ ሆን ብሎ የሚሰግድን ሰው አላህ እነዚህ ወየውላቸው ብሎ ተናግሯቸዋል። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا ይላል። ስለ ነቢያት ከገለጸ በኋላ ከዚያም በኋላ በነቢያት መንገድ ላይ ተተኪዎች ተተክተናል አሏል። أضاعوا الصلاة የሶላት ጊዜያቸውን አጣበው የሚሰግድ ብሎ ተናገረ። ስለዚህ ሶላትን ወቅቱ እስኪወጣ ድረስ አሳልፎ ሆን ብሎ መስገድ ተገቢ አይደለም እና ከቻላቸው ትምህርት ቤትን መቀየር ማስተካከል፣ ካልተቻለ ደግሞ እዚያ ሁኔታ መስገድ ብላችሁ ሰለም ብሎ ስለሰገዱ ያ ነው ያለው መንገድ። ይህን ሞክሪ አንቺ። ካልቻልሽና ምንም አማራጭ ከሌለ ከዚህ ሁሉ ቤትሽ እስከዛሬ እንደምትሰግጂው መስገድ ነው። እሺ።
እሺ። ሁለተኛ ጥያቄ በሂጃብ ጉዳይ ነው።
እሺ።
ሂጃብ መልበስ አይቻልም።
እንዴት ነው አልባሳቶች?
ግቢ ትምህርት ቤቱ ግቢ ላይ ስደርስ
እሺ፣ ሂጃብ መሆን አይጠበቅ ችግር የለውም። ሰውነት ይፈቅዱላቸዋል።
እና
ሙሉ ሰውነትን የሚሸፍን ልብስ እንድትለብስ
ያው እንደ ፍላጎት አለው በጫና ይፈቀዳል። ያው እኛ እንደምንችለው እንለብሳለን። በህጉ ቢፈቅድም ግን በውስጥ ጫና አለው። እውነት ለመናገር ከሌሎቹ ተማሪዎቹ ጋር ለመታየት ይኖራል። ግን አሁን ጫናው ደግሞ በሂጃቡ ላይ ነው። የግዴታ ትምህርት ቤቱ በር ላይ ስንደርስ ሙስሊም የሆኑ ሴቶች ሁሉ ሂጃባቸውን ማውለቅ ስንወጣ ነው የምንለብሰው።
እንዳለ ከአላህ ህግና ስርዓት ጋር የሚጋጭ ትምህርት ቤት ነው። ትምህርት ቤት እንዳለ ከአላህ ስብሐነ ወተዓላ ህግና ስርዓት
ከሙሉ ከሀገሩ ህግ እንጂ ከአካባቢው ምናምን አይደለም።
Okay። ለማንኛውም ሙሉ ሰውነትን የሚሸፍን ልብስ መልበስ ሴት ልጅ ግድ ነው። ተገላልጣ ትማር ብያ ነው መልስ ያልሰጣቸው። እሺ፣ ለማንኛውም ከቻላችሁ ትምህርት ቤት መቀየር ነው። ሰውነትሽን ገላልጠሽ እንዳትማሪ።
ሰውነት መግለጽ አይደለም። አልባሳት ላይ እንደፈለግን መልበስ እንችላለን፣ ግን ግዴታ በሂጃብ መግባት አይቻልም።
እኮ ሂጃቡ መሆን አይጠበቅበትም አልኩኝ። ችግር የለውም። ሙሉ ሰውነትን የሚሸፍን እስከሆነ ድረስ የግዴታ ያ ጥቁሩ color መሆን አይጠበቅበትም እና ሙሉ ሰውነትን አላህ ስብሐነ ወተዓላ በቁርአን ላይ ሲናገር የሂጃብን መስፈርት يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ይላል። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህን፣ ምእመናት ሴቶችን በሙሉ ሰውነታቸው ላይ ጅልባባቸውን ይለቁ ዘንድ እዘዛቸው ይላል። ስለዚህ ሰውነትን የሚሸፍን እስከሆነ ድረስ ከጎንም ልክ እንዲሁ ሰፋ ያለ የሰውነትን ቅርጽ የማያሳይ ከላይም ሙሉ ሰውነትን የሚሸፍን እስከሆነ ድረስ ይሄ ነው ሂጃብ ብሎ ማለት። የግዴታ ጥቁሩ color መሆን አይጠበቅበትም እና እንደዛ አድርገሽ ለመማር ሞክሪ። እሺ።
እሺ፣ ጀዛኩሙላሁ ኸይረን፣ አመሰግናለሁ።
እሺ፣ ሌሎች አሎ ወለክ አሎ አሎ አሎ።
ኡስታዝ ሰላም አለይኩም።
አለይኩም ሰላም።
እሱ ሰላም ነው?
አልሐምዱሊላህ።
እንዴት ነው?
ደህና ነው አልሐምዱሊላህ።
ጥያቄ ነበረኝ።
ምን ይላል?
አንድ ሰው ረመዳንን ጾሞ ዘካ ካልሰጠ እንዴት ይታያል ጾሙ?
ዘካተል ፍጥር መስጠት አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ፍጥርን እንድንሰጥ ግዴታ አድርገዋል። ዋጅብ ነው፣ ግዴታ ነው። ጾሙ እንዴት ነው ከተባለ ጾሙ ይበላሻል ወይ? ላ፣ ጾሙ አይበላሽም። ነገር ግን አንድን ግዴታ ትቷል፣ በዚያ ተጠያቂ ነው፣ ይቀጣበታል። ግዴታ የሆነን ተግባር የተወሰው ዋጅብ ነው። ዋጅብ ብሎ ማለት ما يثاب به ويعاقب به تاركه። ዋጅብ ብሎ ማለት፣ ግዴታ ተግባር ብሎ ማለት ሰሪው የሚመነዳበት የተወው የሚቀጣበት የአምልኮ ስራ ነው። ዋጅብ ለመሆኑ ዘካተል ፊጥር ማስረጃ ምንድን ነው ከተባለ አብዱላህ ብን መስዑድ የተባለው ታላቁ ሰሓባ ሲናገር ምን አለ? فرض رسول الله صلى الله عليه وسلم زكاة الفطر على الرجال والنساء والصغير والكبير والعبد والأمة صاعا من تمر وصاعا من بر وصاعا من شعير وأمر أن تخرج قبل خروج الناس لصلاة العيد። የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን በወንድም ላይ፣ በሴትም ላይ፣ በትልቅም ላይ፣ በትንሽም ላይ፣ በባሪያም ላይ፣ በሑርም ላይ ግዴታ አድርገዋል አለ። ምን እንዲሰጥ? ከገብስ ወይንም ከስንዴ ወይንም ከቴምር አንዳንድ ጣሳ እንዲሰጥ አሉ። ይህም ያለበት ምክንያት በጊዜው ሰዎች የሚመገቡት ዛሬ ላይ ይህንን ላይበላ ይችላል ሰው። ስለዚህ በአሁን ጊዜ ባለው ሩዝ ሊሆን ይችላል። በአንድ ሰው ላይ አንድ ቁና አንድ እንትን ይደርስበታል፣ ጣሳ ይደርስበታል። አንድ ጣሳ ሲባል በአሁን ዘመን ባለችው ጣሳ አይደለም። ሼክ አብዱልዐዚዝ ብን ባዝ የተባሉ ታላቅ ዓሊም አላህ ይዘንላቸው በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበረው አንድ ጣሳ በአሁን ጊዜ 2 ኪሎ ከ75 ግራም ወይንም 3 ኪሎ ድረስ ይመዝናል ብለው ተናግረዋል። ስለዚህ በአንድ ሰው ላይ 3 ኪሎ ሩዝ ይደርስበታል። ይህንም መቼ እንዲወጣ አዘዙ ይላል ሐዲሱ መጨረሻ ላይ፣ وأمر أن تخرج قبل خروج الناس لصلاة العيد፣ ሰዎች ለዒድ ሶላት ከመውጣታቸው በፊት ቀድመው እንዲሰጥ አዘዋል ይላል። ገብታችኋል አይደል? ስለዚህ ኢብን ዑሰይሚን የተባሉ ታላቅ ዓሊም ይህን አስመልክተው ሲናገሩ ምን አሉ? ከረመዳን 28ኛው ቀን ወይንም ከ27ኛው ቀን ጀምሮ እስከ ዒድ ሶላት ድረስ ባለው ጊዜ መሰጠት አለበት። እሺ፣ ያንን ረስቶ ያለፈበትስ ባስታወሰ ሰዓት መስጠት አለበት። እሺ፣ ይሄ ነው።
ሁሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሱ እንትን ነበረኝ፣ የሆነ ድርጅት ላይ 2000 ብር በኢትዮጵያ አስገብታችሁ በእጣ ቤት ይሰጣችኋል የሚባል አለ። እንዴት ይታያል? ብዙ ልጆች እያስገቡ ነው።
አይሆንም፣ አይቻልም።
አይቻልም አይደል? እሺ፣ ጀዛከላ ኸይረን።
ይህ ልክ እንደ ሎተሪ ነው፣ አይቻልም። ሎተሪ ደግሞ ቁማር ነው። ሎተሪ ቁማር ነው። አላህ ስብሐነ ወተዓላ በቁርአን ላይ ተናግሯል። يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون አለ። መይሲር ብሎ ማለት ቁማር ማለት ነው። ስለዚህ አይቻልም። እነዚህ ሰዎች እያጭበረበሯቸው ነው፣ አትስሟቸው። ሎተሪ እንትን የሚሏቸው ሰዎች ነው። እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ሁሱ፣ ማሻአላህ። መጀመሪያ ጀዛከላ ኸይር። ቅድም እንትን ስለ ሚስት ስለ ኢትዮጵያ ወንዶች ሲያወሩ ሰምቼ ሲያወራ ሰማሁኝና ነገሩ ስለነበረብኝ ያኔ ስሜታዊ ሆንኩና ለመናገር ፈለግኩ። ጥያቄ ሳይሆን እኔ ለሱም ሆነ ለማንኛውም ለአብዛኛዎቹ ለኢትዮጵያ ወንዶች መልእክት የምታስተላልፈው ነገር ቢኖር እኛን እዚህ ጋር አልፈታም የሚሉት ለምን እንደው ታውቃለህ? ሰዓት ከሄደችባት ጊዜ አንስቶ ከመጣችበት እስከ አሁን ነው። 2 ዓመትም ሆን ቆየች፣ 3 ዓመትም ቆየች፣ ለምን 10 ዓመት አትቆይም? እነሱ የራሳቸውን life ይኖራሉ። እነሱ ምንድነው የሚያስቡት? ኒካው እስካለ ድረስ ገንዘቧ የኩሌ ነው ባለ እና ይሄ ነገር እኔም ላይ ደርሶብኝ ነበረ። 2 ዓመት ቆይታለ ኢትዮጵያ ላይ። እኔ መጀመሪያ 8 ዓመት ቆይቼ ነበረ አረብ ሀገር የሄድኩትና የተጋባ ነው በቤተሰብ ነበረ።
ከዛ ምንድነው የሆነው? ቦታ ነበረኝ ከተጋባን ነው፣ ግን አካውንቴ በነበረ ብር ነበር የተገዛው እና ያ ቦታ ትልቀቅልኝ፣ እኔ በመጣሁ በ2 ዓመቴ፣ 2 ዓመት አስቆየኝ አልፈታም እያለ፣ በቃ ስፈልጊ መተሽ እፈታሻለሁ። ምንድነው አሁን በመሀል ኢትዮጵያ ላይ ልጅም ይኖር ሄደች። 3 ዓመት ሆኗታል። የ3 ዓመት ደመወዝ አስቦታል። እኔ እሱን ያህል ደመወዝ ይሄን ያህል መሆኑን አላውቀውም።
ያ ሐማን እሺ እህት በቃ እናመሰግናለን። እሺ በቃ ጥሩ ነው የሰጠቻቸው እንትን ትክክል ነው። ጀዛኪላ ኸይራ። በእኔ ኒካ ስር ነሽና ብሎ ገንዘቧን የሚካፈል ወንድ ካለ ይበድልሃታል። የሰው ሐቅ እየበላህ ነው
እኮ አብዛኛው የሚያስቡት ምንድነው፣ እሷ እዛ እስካለች ሀላሌ ነው፣ እኩሌ ነው፣ ገንዘብሽ ገንዘቤ ነው የሚሉን ነገር ምንድን ነው የእኛ ድካም እዚህ ጋር ልጆች ፊት አይተን ስንት ሽንት ቤት አጥበን፣ ያኔ የአረብ ሀገር ይሄ ነው ይሄ ነው አይባልም። እና ይሄ ሁሉ ድካም እያለ ሞት እያለ ኢትዮጵያ ላይ አሁን ላይ ሰላሙ ከባድ ነው። ለምን አያስቡም? ለምን ያኔ ዱንያ በጣም ታሸንፋቸዋለች። ልጅ እያለ ቤተሰብ መሀል ሆኖ እንዴት ያኔ ትንሽ ማሰብ ቢኖር ብዬ አስባለሁ። ሽክራን።
ትክክል።
ስሜታዊ ስለሆንኩ ነው ብዙ ያወራሁት። Sorry።
ስንት ከፈለሽ ባልሽ?
ምን ስንጋባ ነው?
No፣ ስንት ተቀበለሽ በዚህ?
لا፣ እኔ አልከፈልኩም። ሽማግሌ ጋር እንደዛ አለ። ምን መሰለህ፣ እኔ ለልጄ አንዲት ልጅ አለችኝ።
አንዴ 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 አንዴ፣ ሐማን يكتب لنا الأرقام الإثيوبية። ይሄ ልጅ የኢማራት ልጅ ነው። በአረበኛ ያው 1 2 3 4 5 ብሎ ጽፏል። በአረበኛ ይታይቸዋል። 1 2 3 4 5፣ يعني تعرف الأرقام الإثيوبية، ما شاء الله عليك. እሺ شو تعرف بعد؟ اكتب لنا بارك الله فيك. እሺ እህት ሰማን። እሺ አሁን ሌላ ባል አግብተሻል። ይሄ የህይወት ታሪክሽን ልትቀጥይ ከሆነ ቀጥሽ።
ለእኔ ጥያቄ የለኝም። بس ያኔ መልስ ነው። ያኔ ልጁ እንደዛ ሲል ስላናደደኝ ነው። ያኔ ኢትዮጵያ ቁጭ ብለው ደግሞ ትዳር ፈልገው ወይም ሳይሆን እነሱ በቃ ገንዘቧ ገንዘቤ እስከሆነ ድረስ እዚች መታ እሷም እኔ ጋር እኩል እስካልሆነች አላካፍል አልፈታም ነው እንጂ ያኔ ወደው አይደለም። አብዛኛው ሴቶቹ ይንቁ፣ بس ራሳቸውን ይጠብቁ።
ወንዶች ዛሬ ሄደችባችሁ እህታችን፣ የብዙ ጊዜዋን ቂምሽ ነው የተበቀልሻቸው አይደል?
ወላሂ ያው ማለት አልቅሻለሁኝ።
እህት ላንቺ መልስ ልሰጥሽ ነው። እኔም ወንዶች ብቻ አይደሉም፣ ሴቶች ራሱ ባሎቻቸውን አራት አምስት ልጅ አስይዘው ሳውዲ አረቢያ ላይ ኢትዮጵያ ላይ ተቀምጠው ወንዶቹ ልጅ እያሳደጉ ሴቶቹ ወንድ ተጀናጅነው ብር ልስጥህና ፍታን ብለው የሚፈቱ ሴቶችን ያውቃሉ ጓደኞቼ። Really።
ያን እኮ
ለምን እንደዛ ትያለሽ? لا والله لا والله لا والله والله وبالله الكريم ሴቶቹ 100,000 ብር እየከፈሉ ባሎቻቸውን እየተፈቱ ሌላ ወንድ ያገባሉ። እኔ ያውቃሉ ጓደኞቼ አሉ።
እኔ እሱን እኮ አላውቅም። እኔ ያለው ኮንትራት ቤት ውዴ፣ መጀመሪያ እኔ አባባሌን ተረጂ።
ስሚ፣ ስለ ራስሽ ብቻ አውሪ። جزاك الله خير ነው ወሱ ማለሽ ስለ ራስሽ ብቻ አውሪ እንጂ
ከይቅርታ ጋር አስወጥቻቸዋለሁ። እሺ፣ ትክክል ናቸው ሁለታቸውም። ሴቶችም ከሆነ ሰው ጋር ጀምራችሁ በትዳራችሁ ላይ ከዚያ ያንን ፍታኝ ብላችሁ ትዳራቸውን በትናችሁ ሌላ ህይወት ለመመስረት ብላችሁ ፍቺ የጠየቃችሁ ሴቶች ትልቅ ወንጀል ላይ ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ያም በትዳር መካከል ጣልቃ ገብቶ አስፈትቶ ያገባው በጣም ትልቅ ወንጀለኛ ሰው ነው። ይህን ለማድረግ ብላችሁ ፍቺ የምትጠይቁ ሴቶች ካላችሁ ወላሂ ነቢ ሰለላሁ ዐለይሂ ወሰለም በጣም ነው የተናገሩት። ምን እንዳሉ አዳምጡ። በትዳራችሁ ላይ ሌላ ሰው አውርታችሁ ከዚያ በቃ የመጀመሪያውን ፍታኝ እናንተ ከዚያ ላግባ የሚል አካሄድ የምትሄዱ ካላችሁ ጥንቃቄ አድርጉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ?
أيما امرأة سألت الطلاق من غير بأس حرم عليها رائحة الجنة አሉ። ያለምንም ምክንያት ባሏን ፍች የጠየቀች ሴት የጀነት ሽታ በእርሷ ላይ እርም ነች ብለዋል። በጣም ከባድ ወንጀል መሆኑን ነው። ያለምንም ምክንያት ማለት ምን ማለት ነው? በትዳሯ ላይ ከሌላ ሰው ጋር አውርታ ከዚያ በኋላ የመጀመሪያ ባሏን ፍች የጠየቀች ሴት፣ ነገር ግን ምክንያታዊ ሆና ፍች ልትጠይቀው ትችላለች። ለምሳሌ ሶላት አልሰግድም ማለት ያ ነው። ልክ እንዲህ ከሆነ ማለት ነው። ነቢይና ዘይድ ይሄ አይገናኝም። ነቢ ሰለላሁ ዐለይሂ ወሰለም እሱን ፍቺውና እኔ ላግባሽ በፍጹም አላሉም። እንደዛ አይደለም። እሺ እሷን መጽሐፍ ላይ ነው ያለው። ምንም ሳያስፈቅድ ዳዊት፣ ነቢዩ ዳዊት የሰው ሚስት ሄዶ የደፈረው መጽሐፍ ቅዱስ ላይ አለ፣ ላሳይህ ይችላል። ገብቶሃል? ልክ እንዲሁ እግዚአብሔር የዳዊትን ሚስቶች ለዳዊት ልጅ መልሶ በዛው አስደፍሮበታል። ይህ መጽሐፍ ቅዱስ ላይ ላሳይህ ይችላል። እሱ እዛ ጋር ነው ያለው። ነቢ ሰለላሁ ዐለይሂ ወሰለም ፍታኝ በይውና እኔ ላግባሽ አላሏትም፣ ወይንም አንተ ፍታና እኔ ላግባብህ ሚስትህን አላሉትም። አላህ ቃል በቃል በቁርአን ላይ ፈለማ ቀዳ ዘይድ ሚንሃ ወጠረን ይላል። ዘይድም ከእርሷ ጉዳዩን በፈጸመ ጊዜ ይላል። በፈታት ጊዜ ማለት ነው። ያኔ ጠለቀሃ እንዳል ነው ሙፈሲሮች። ከዛ በፈታት ጊዜ እንደገና ነቢያችን ሰለላሁ ዐለይሂ ወሰለም ከዚያ በኋላ ነው ያገቧት። ያ ነው። ለዚያው ሕክማ አለ፣ ጥበብ አለ ያገቡባት። ይሄ ነው። እሺ ተቆጥቶታል እግዚአብሔር ዳዊትን? ላ ቀጣው እንጂ ቀጣ። ዳዊትን ምን አደረገው ከተባለ የዳዊትን ሚስቶች አስደፈረበት። ና ላሳይህ፣ ልኬልሃለሁ፣ ናግባ ናግባ። እግዚአብሔር ዳዊትን ሚስቱን አስደፈረበት ለሌላ ሰዎች ሰጥቶ። መጽሐፍ ቅዱስ ላይ አለ ከፈለክ። እሺ አንተ في دبي؟ نعم أنا في دبي يا حمام። እሺ መስፍን።
ሰላም ነው እሱ።
እንዴት ነህ? ደህና ነህ?
አዎ፣ አይ አሁን እኮ ሴቶቹ ሲናገሩ ሀራም ነው ብለህ ስትል
አዎ፣ እና እግዚአብሔር ምንድን ነው ያደረገው ነው ያልከው? የዳዊትን ሚስቶች አስደፈረበት አይደለ? መስፍን መስፍን ቲሸርቱ ምንድን ነው ይላል። አንተ ኢማም መስጂድ? نعم همان تعرفنا إذا جئت في منطقة مارينا مسجد اسمه محمد أحمد الملا። አንተ ቲሸርት ምንድን ነው የምትሉ? ቲሸርታችን እናት ሀገር ኢትዮጵያ ይላል። እሺ መስፍን ዝም ብሏል። ጥያቄ ያለው መቀጠል ይችላል።
ሰላም አለይኩም። እሺ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ መስፍን፣ እግዚአብሔር የዳዊትን ሚስቶች አስደፍሮበታል። ከዚያ በኋላ አላስደፈረበትም?
እቀጣሃለሁ አለ። አዋረደው እግዚአብሔር ዳዊትን እንጂ እውቅና አልሰጠውም እኮ። አሁን አንተ
ጥያቄ ነው። እግዚአብሔር የዳዊትን ሚስቶች አስደፍሮበታል አላስደፈረበትም? በዚያ ምክንያት
አዎን አልኩ እኮ፣ እግዚአብሔር እውቅና አልሰጠውም አልኩት። እግዚአብሔር ለዳዊት አንተ የኦሪዮንን ሚስት
ጥያቄ እሱ ሳይሆን ጥያቄ እግዚአብሔር አስደፍሮበታል አይደለ? የዳዊትን ሚስቶች ንጹሖችን ምንም የማያውቁትን።
ዳዊትን መቅጣት እኮ በዛ ነው። እግዚአብሔር ታዲያ ዳዊትን ይግደለው እንዲገለው ፈለክ እንዴ? እያየ እግዚአብሔር ከእሱ ኃጢአት ጋር እንዳልተባበረ የምታውቀው በዛ ነው።
አስደፍሮበታል አላስደፈረበትም? የዳዊትን ሚስቶች
እግዚአብሔር አስደፍሮበታል አላስደፈረበትም ይላለኝ። እግዚአብሔር አይደለም እኮ የደፈረው። እግዚአብሔር ለዳዊት ኃጢአት እውቅና አልሰጠም ነው እያልኩ ያለው።
ደፍሯል እግዚአብሔር ብዬ አልጠየቅኩም። አታጭበርበር።
ተቆጥቶታል። የአንተ ነቢይ ግን እግዚአብሔር ይኸው ሱራ አያ አወረደለት። ገባ አይደለ? አትፍራቸው፣ አንተ ከማን ነው የምትፈራው ብሎ አያ አወርድለታል።
መስፍን።
የዳዊት አምላክ ግን ምንድን ነው ያደረገው? አዋረደው። አደባባይ ላይ በጣም በተከበረበት ከተማ ላይ አዋረደው፣ አሳፈረው፣ አሸማቀቀው። ንግስናውን ከሱ ለማስቀማት ባዶ እግሩን ተራራ ለተራራ እንዲንከራተት አደረገው። ይህንን እወቅ።
በምን ቀጣው ንገረው። ዳዊት እግዚአብሔር
በንብረቱ ቀጥቶታል፣ በንግስናው ቀጥቶታል፣ በህዝቡ ውስጥ እንዲዋረድና እንዲያፍር።
አላስደፈረበትም?
እግዚአብሔር እንዴት ያስደፍራል? እንድትዋረድ ለጠላትና ለምቀኛ አሳልፎ ይሰጥሃል እንጂ።
በጣም ጥሩ።
ያንተ ነቢይ ግን አይተኸው ከሆነ የራሱን የልጁን ያሳደገው የማደጎውን ልጅ አግብቶ ሱራ ወረደለት፣ አያ ወረደለት።
አውጥቼ ላሳይህ ነው። ለምን አታዳምጥም?
አያ ወረደለት።
እውቅና አይሰጥም የዳዊት አምላክ ካወክ።
እሺ አሁን ላውራ ተፈቅድልኛለህ?
አውራ እስኪ።
በጣም ጥሩ። እግዚአብሔር
በስርዓት አውራ፣ normal አድርገህ አውራ። የሆነ አምላክን ለማንኳሰስ አትሞክር። በዛው ልክ መልስልሃለሁ።
እሺ አዳምጥ፣ ረጋ በል እንጂ ምን ሆነህ ነው? ለምን ደነገጥክ?
አደንግጬ አላውቅም አልኩህ። እኔ ድንጋጤ ሰፈር ላይ አይኖርም ነበር።
እግዚአብሔር የዳዊትን ሚስቶች አሳልፎ ለሌላ ሰው ሰጥቶበታል ወይንስ አልሰጠበትም? ከዚያ ከነዚያ ሰዎች ጋር እንዲተኛ አድርጓል አላደረገም? እግዚአብሔር የዳዊትን ሚስቶች ከሌላ ወንድ ጋር።
አሁን በደንብ አድርገህ ስማኝ። እግዚአብሔር እግዚአብሔር አትበል። እግዚአብሔር በማንም አይፈርድም። ሲጀምር በራሴ ኃጢአት ነው የምትጠመደው። መጽሐፍ ቅዱሳችን እንዲህ ነው የሚለው። ስትናገር እየሰማሁ ነበር።
እንደዚህ አድርጓል
እየሰማሁ ነው። በቃ ሲመልስልኝ ስማ
እኮ አድርጓል አላደረገም? መልስልኝና ከዚያ በኋላ ወደ ማስረጃው እንሄዳለን። ደግሞ አድርጓል አላደረገም? እግዚአብሔር
እግዚአብሔር አይደለም የሚያደርገው። ሰው የሚፈተነው የሚታለለው በራሱ ምኞት ሲሳብና ሲታለል ነው የሚፈተነው።
አሁን እኔ
ዳዊት ተፈተነ። ከማን ሲሰማ አልነበር እንደ ለምንድን ነው የማሰማው? ብዙ
መልሱን አልመለስክማ። ይኸውልህ እግዚአብሔር የዳዊት
እየመለስኩልህ እኮ ነው። አንተ አብራርተህ ነው አይደለ ጠየቀኝ። አብራርቼ ላስረዳ። ስማኛ።
ጥያቄ ምን ነበር? ድገምልኝ ጥያቄ፣ ከዛ ትመልሳለህ።
ጥያቄ እግዚአብሔር የዳዊትን ሚስቶችን አስደፍሯል ወይ አላስደፈረም ብለህ እግዚአብሔር ላይ ታጠመጥማለህ እንደ ዳዊት ነው ኃጢአት የሰራው እንጂ እግዚአብሔር አይደለም። ዳዊት በሰራው ኃጢአት ደግሞ በንብረቱ ስማኛ፣ በንብረቱ ባለው ነው የሚቀጣው።
ጥያቄ ጥያቄውን ቆይ አንዴ፣ ጥያቄውን ደገምክልኝ አይደል? መልሰው እሱን ጥያቄ በቃ
እየመለስኩልህ ስማኛ። ታዲያ እግዚአብሔር ነው ያደረገው እያልክ ነው አንተ። እግዚአብሔር ነው ያደረገ ብለህ የተሳሳተ ጥያቄ ጠየቅክ ነው።
አሁን በቃ እኔ ማስረጃ
እግዚአብሔር አልደፈረም። ስማ በደንብ።
ለምን ታጭበረብራለህ?
እና ታዲያ ጥያቄን አስተካክላ። ዳዊት ቀድሞ የሰውን ሚስት እንደዚህ እያልክ ሰዎችን አታወናብድ። በእናትህ አንሰማህም። እንደዛ መጽሐፍ ቅዱሳችን የማይለው እንድንል አታድርግ። እየነገርኩህ ነው። በደንብ አድርገህ ስማኝ። እኔ የአንተን ነቢይ ያመጣልሃለሁ። የነቢይህን evidence አንተም አምጣ እኔም አምጣ እናንብበው እስኪ።
ወላሂ ልዓዚም ይላል። አሁን ላሳይህ ነው። ና መጽሐፍ ቅዱስን አውጣ። እና ይኸውና እዚህ ጋር mute ን አንሳ፣ mute ን አንሳ። ያውና እግዚአብሔር የዳዊትን ሚስቶች ከሌላ ወንድ ጋር እንዲተኙ እንዳደረገበት ማሳየት ነው። አንሳ mute ህን፣ መስፍን mute ህን አንሳ።
እየሰማሁህ ነው፣ እየሰማሁህ ነው።
አንብበው ምን ይላል?
ከምን ተነስተው መጀመሪያ ሰበቡን እስኪ አምጣ። ሰበቡን ወደ ታች አውርደው። ለምን እንደዚህ ያደረገ? ወደ ላይ ከፍ በል እስኪ።
አዎ ለምን ምን እንደዚህ
እናንተ ሰበበል ነዙል የምትሉት አይደለም? ሰበበል ነዙላችሁን እናንተም ታቀርባላችሁ አይደለም? ሰበበል ነዙሉን እናቀርብ እስኪ። ይሄንን ወደ ታች ዝቅ በልና ወደ ላይ እንትን ከፍ አድርገው ቃሉን መጀመሪያ
አንብበው። እሺ አንብባት።
ዝቅ በል አልኩህ። ለምን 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 ለምን
እሺ ከስንት እሺ ከስንት ላውጣልህ?
ወደ ላይ ከፍ አድርገው ወደ ከቁጥር 1 ከምዕራፍ ከቁጥር 1 ጀምረህ እስከ
ያው ከአንድ ጀምረህ እስከ 13 አንብበው።
ያው ስማ አሁን እንዴት ደስ እንደሚል። እግዚአብሔርም ናታንን ወደ ዳዊት ላከ፣ ወደ እርሱም መጥቶ አለው በአንድ ከተማ እንዴት ደስ እንደሚል ከመሆን አሁን እግዚአብሔር fair መሆኑን የምታውቀው በዚህ ነው። ስሙ በደንብ እዚህ ያላችሁ ሙስሊሞች፣ እግዚአብሔር የሆነ ኃጢአት አመቻምቾ አንተ ነብዬ ነህ አንተ የሆነ ካህን ነህ ብሎ የሚያመቻምች አይደለም። ስማ
ምንም ማድረጋቸው ወላሂ ሊያነብ አልፈልግም። አሁን ላንብብላችሁ እግዚአብሔር ምን እንዳደረገ አይ አንዴ
ታደርጋለህ። እያነበብኩ እኮ ነው። እያነበብኩ ነው። ከቁጥር 1 ጀምር ቁጥር 1 ጀምር።
ብለህ አዳምጠን።
እያነበብኩ ነው እኔ።
ምንም ማድረግ አይቻልም። ወላሂ ላዚም አውቆ ነው ይሄ እንዳይነበብበት ነው። አሁን ላንብብላችሁ እግዚአብሔር ምን እንዳደረገ። እግዚአብሔር እንዲህ ይላል፣ እነሆ በቤትህ ክፉ ነገር አስነሳብሃለሁኝ፣ ሚስቶችህንም በዓይንህ ፊት እወስዳለሁ አለ እግዚአብሔር። ከዚያስ ለዘመድህም እሰጣቸዋለሁ፣ በዚችም ፀሐይ ዓይን ፊት ከሚስቶችህ ጋር ይተኛል አለ። ያው አስደፈረበት የዳዊትን ሚስቶች። ይሄን ላለማንበብ ይሄን ያደረገው እግዚአብሔር ከላይ ምክንያቱን እናንብብ አለ። እሺ አይደለ? ስለዚህ እግዚአብሔር የሰው ሚስቶችን አስደፍሯል። ቃል በቃል መጽሐፍ ቅዱስ ነው የሚለው። እግዚአብሔር እንዲህ ይላል፣ ባዩ ማን ነው? እግዚአብሔር ነው። እነሆ በቤትህ ክፉ ነገር አስነሳብሃለሁኝ አለው ዳዊትን። ሚስቶችህንም በዓይንህ ፊት እወስዳለሁኝ፣ ለዘመድህም እሰጣቸዋለሁ፣ በዚችም ፀሐይ ዓይን ፊት ከሚስቶችህ ጋር ይተኛል አለ። እግዚአብሔር ምን እንደሚል ተመልከቱ። አንተ ይህን በስውር አድርገዋል አለው ዳዊትን። እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ አለ። አደረገው፣ አስደፈረበት ሚስቶች።
እግዚአብሔር መጽሐፍ ቅዱስ ላይ የዳዊትን ሚስቶች አስደፍሮበታል። ቃል በቃል ራሱ ነው የሚለው። ይሄን ላለማንበብ ከላይ አንብብልኝ፣ ከላይ ጀምር፣ ተመልከቱ ሙስሊሞች እንትን በሉ ብለሽ ፖለቲካ ትሰሪያለሽ። ከዛ ለሴት ልጅ ክብር ይሰጣል መጽሐፍ ቅዱስ ይሉናል። ዘወር ብለው እግዚአብሔር ሴቶችን እያስደፈራቸው። የሚገርማችሁ የዳዊት ጥፋት ምን እንደሆነ ታውቃላችሁ? ዳዊት ምን አደረገ መሰላችሁ? የኦርዮን ሚስት ይደፍራታል። ከዚያ እግዚአብሔር በዚህ ተቆጣበት። ከዛ እቀጣሃለሁኝ አለው። ሁለት ቅጣት ቀጣው። አንዱ ቅጣት ምንድን ነው? የዳዊትን ሕፃኑ ልጅ ቀሰፈበት፣ ገደለበት እግዚአብሔር። ተመልከቱ፣ ያጠፋው ዳዊት ሆኖ ሳለ ሕፃኑን ልጅ ገደለበት እግዚአብሔር። ገብታችኋል? አንደኛው እሱ ነው። ሁለተኛ ደግሞ ይሄኛው ቅጣት ነው። በቤትህ ክፉ ነገር አስነሳብሃለሁኝ፣ ሚስቶችህን ለሌላ ሰው ለዘመድህ ነው። ያ ዘመዱ ማን እንደሆነ ታውቃላችሁ? የዳዊት የራሱ ልጅ እናቶቹ የዳዊትን ሚስቶች ማለት ነው። ሚስቶቹ እንዳለ ወስዶ ደፈራቸው። ይሄ ነው እንግዲህ እግዚአብሔር ሴቶች ምንም ሳያጠፉ እነዚህ የዳዊት ሚስቶች ጥፋቱ ላይ የሉበትም። ዳዊት ነው የደፈረው አይደለ? እነዚህን ሴቶች ያስደፈራቸው እግዚአብሔር። ታዲያ እግዚአብሔር እንዴት ነው ለሴት ልጅ ክብር አለው ሊባል የሚችለው? እንደዚህ እንደ መጽሐፍ ቅዱስ ላይ ምንም ያላጠፉ ሴቶችን አስደፈራቸው አስደፍራቸዋለሁ እያለ ያው ከሌላ ወንድ ጋር እንዲተኙ አደርግብሃለሁ እያለው አሳልፎ ሰጠበት። አብረው ተኙ። ወላሂ ላዚም ይሄን ያነበበ ሰው ለሴት ልጅ ክብር እንደሌለ መጽሐፍ ቅዱስ ላይ የክርስቲያኖች አምላክ ለሴት ልጅ ክብር እንደሌለው በደንብ አድርገው ይረዳሉ። ገብቷችኋል? አምላክ አላህ ሱብሓነሁ ወተዓላ በአንድ ሰው ጥፋት ሌሎችን አይቀጣም። እግዚአብሔር ልማዱ ምንድነው? እንደ መጽሐፍ ቅዱስ አንድ ሰው ሲያጠፋ ያን ሰው አይቀጣውም፣ ሌላን ሰው በአቅራቢያ ያሉ ሰዎችን ይቀጣል። ዳዊት አጠፋ አይደለ? ቅጣቱ ምንድነው እንደ መጽሐፍ ቅዱስ ከተባለ ዝሙት የሰራ ሰው ተወግሮ ይገደላል አይደል? ወንድ ከሆነ ያ ህግ በሱ ላይ እንዲፈጸም ማድረግ ነበር። ይሄን አላደረገበትም። ነገር ግን አደረገ? የዳዊት ንጹህ ሚስቶች ምንም ጥፋት ላይ የሌሉበትን እነዚያን ለሌላ ሰው አሳልፎ ሰጠበት። እግዚአብሔር ቃል እየገባ እግዚአብሔር ለወንድ አሳልፎ ይሰጥብሃል አለ። እነዚያን ሌላ ሰው ተገናኛቸው። ከይፍ ያለ ይሄ ቅጣቱ ምንድን ነው? ምንም ኃጢአት ያልሰሩ ሰዎችን መቅጣት ልማዱ ነው እግዚአብሔር። አሁን ብቻ መሰላችሁ? አሁን ብቻ አይደለም። አዳም የሚባል ሰው ፈጠረ እግዚአብሔር። ከዛ በኋላ ጥፋትን አጠፋ። ከዛ ማንን ቀጣ? ምንም ጥፋት የሌለበትን ምስኪን አንድያ ልጁን አስገድሎ አሰቀለው። ኧረ አባቴ ሆይ አድነኝ እያለ እየለመነው ለዚያው ምንም ጥፋት የሌለበት ልክ እንዲሁ አዳም አጠፋ ሆነ። ከዛ እግዚአብሔር ምን አደረገ? መሬትን ረገማት፣ ምንም ያላደረገችውን። ገብቷችኋል አይደለ? ይህ ሁሉ ተገቢ አይደለም። ለማንኛውም ይሄን ነው የሚለው መጽሐፍ ቅዱስ። እሺ ጥያቄ ያለው ይቀጥል። ጥያቄ ያለው መቀጠል ይችላል። ክርስቲያን ካለ መግባት ይችላል። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ያቶ አሎ ያቶ ያቶ አርድ አርድ። እሺ ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሆስ ውዱ የሚያስፈርስን ነገር እስኪ ንገረኝ።
ሙብጢላት ልውዱእ ውዱን የሚያበላሹ ነገራቶች ኩል ማ የኽሩጅ ምን ሰቢለይን ማንኛውም ከሁለቱ መጸዳጃ ቦታዎች የሚወጡ ነገራቶች ውዱን ያበላሻሉ። ሽንትም ሆነ መንይም ሆነ መዚይም ሆነ ወዲይም ልክ እንዲሁ ካካም ሆነ ልክ እንዲሁ አየር ወይንም ፈስ እንዲሁ ደም ከብልት ከወጣ እነዚህ ሁሉ እንዳለ ውዱን የሚያበላሹ ነገራቶች ናቸው። ውዱን የሚያበላሹ ነገራቶች ናቸው።
كذلك النوم ልክ እንዲሁ እንቅልፍ መተኛት፣ እንቅልፍ ውዱን ከሚያበላሹ ነገራቶች ነው። ልክ እንዲሁ ደግሞ የግመል ስጋ መብላት እንደ ሐናቢላዎች ውዱን ያጠፋል። ነቢያችን صلى الله عليه وسلم توضؤوا من لحم الإبل አሉ። የግመል ስጋ ከበላችሁ ውዱ አድርጉ ብለዋል። እነዚህ ነገራቶች ውዱን የሚያጠፉ ነገራቶች ናቸው። እሺ።
መርሃባ። ሁለተኛ ጥያቄ ደግሞ ማለት ነው፣ አንዳንዴ አህባሾች ተወሱል ለነቢያችን ዓለይሂ ሰላም ወደ ሰማይ ባረጉ ጊዜ ሙሳ ዓለይሂ ሰላም ስለጠየቁት ስላገዛቸው የሞቱትን ሰዎች ባናመልካቸውም ተወሱል ማድረግ እንችላለን፣ ያኔ ወልዮች ምናምን የሚሉት ነገር አለ። እስኪ እዚህ ላይ ግልጽ አድርግልኝ። ነቢያችን ዓለይሂ ሰላም ሙሳ ዓለይሂ ሰላም በሩሃቸው ነው ወይስ በዛታቸው ነው ያገኛቸው?
ፊት ለፊት ተገናኝተዋል። አንተ ፊት ለፊት እነዚህን የሞቱ ሰዎች ታገኛቸዋለህ ወይ? በይ የጉድ አገር እኮ ነው። ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة إنك لا تسمع الموتى ይላል። አንተ ሙታንን ተናግረህ ማሰማት አትችልም ይላል አላህ سبحانه وتعالى ቃል በቃል። እንደው ሙታንን ካላመለክን በግድ ጭራሽ የነቢዩ صلى الله عليه وسلم ን ስራ ከእናንተ ሽርክ ጋር ማመሳሰል አህባሾች። ለማንኛውም ነቢያችን صلى الله عليه وسلم እና ሙሳ عليه السلام ፊት ለፊት ተገናኝተዋል። ሲቀጥል እርዳታ ምናምን የሚባል ነገር አይደለም፣ ሀሳብ ነው የሰጣቸው። ሀሳብ ነው የሰጣቸው። يا موسى يا محمد يا محمد ارجع إلى ربك فسله التخفيف፣ ሙሐመድ ሆይ ወደ ጌታ ተመለስና እንዲቀንስልህ ጠይቀው ነው ያላቸው። ነቢይ صلى الله عليه وسلم ተመልሰው ጠየቁ። እርዳኝ አንተ ሙሳ ብለው ጠይቀውታል። እንዲህ ዛሬ እነዚህ ሰዎች እንደሚያደርጉት በፍጹም አላሉ። ስለምን እስቲጋታ ነው የምታወሩት? ነቢ صلى الله عليه وسلم ሙሳን እስቲጋታ ጠይቀዋል እያሉ ጭራሽ ሽርክ እንደሰሩ እያደረጋችሁ የእናንተን ሽርክ ለመሸፈን ነቢ صلى الله عليه وسلم ሙሽሪክ ያደረጉ። لا حول ولا قوة إلا بالله። ለማንኛውም አይቻልም፣ አይቻልም፣ ሙታንን መጠየቅ አይቻልም። ይህ ከሙታን ጋር እንዲገናኝ አይደለም። ነቢ صلى الله عليه وسلم እና ሙሳ ፊት ለፊት ነው የተገናኙት። አላህ سبحانه وتعالى አገናኝቷቸዋል። አንተ ግን የሙታን ሰው ማግኘት አትችልም። እሺ።
መርሃባ። ሶስተኛ ጥያቄ ደግሞ ከራማ እንዴት ነው? ለምሳሌ ለነቢያቶች ዋሂ ሲሆን ያኔ ለትላልቅ ለወልዮች ደግሞ ከራማ ይሆናል ይላሉ። እስኪ ከራማ እንዴት ነው?
ከራማ ብሎ ማለት አላህ ስብሐነ ወተዓላ አንድ ሙስሊም ባሪያውን አክብሮት ለእርሱ የሚያደርግለት የሆነ ነገር ነው። ጸጋ ሊሆን ይችላል፣ እንክብካቤ ሊያደርግለት ይችላል። ያ ነው። ያ ግን ሸሆቹ ከራማ አላቸው ብሎ ዛሬ ሙሽሪኮች ምናምን የሚሉት እሱ አይሆንም። እሱ ስህተት ነው። እንደዛ አይደለም። እነዚህ ሸህ ናቸው ብለው የተለየ ነገር እንትን ቦታ ተሰጥቷቸው ገርዶች ጋርደው ምን ብለው ምናምን የሸሆቹ ከራማ እየተባለ ማጭበርበሪያ የሚሰሩት እሱ ይሄ ከራማ አይደለም። ይሄ ማጭበርበሪያ ነው። እንዳጠቃላይ አላህ ስብሐነ ወተዓላ ለመልካም ሰዎች አክብሯቸው የሚያደርግላቸው ከሰዎች አስተሳሰብ ወጣ ያሉ ነገራቶች፣ ከሰዎች ልማድ ወጣ ያሉ ነገራቶች እነዚህ ከራማ ይባላሉ። ለነቢያት ሲሆን ጊዜ ሙዕጂዛ ይባላሉ። ለምሳሌ ከተባለ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ሰሓቦች ከራማ ተገልጦላቸው ነበር፣ ተደርጎላቸው ነበር። ለምሳሌ እና ሳዕድ ብን ማን ነው ኢብን አቢ ወቃስ፣ ሳዕድ ብን አቢ ወቃስ በባህር ላይ መሄዳቸው ሰሓቦች ባህሬን በባህር ላይ ሂደዋል። ባህሩ ልክ እንደ ሜዳ ሆኖላቸው ሂደዋል። ልክ እንዲሁ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች አሁንም ማነው ታቢዒ አቡ ሙስሊም አልኸውላኒ እሳት ላይ ተወርውሮ የሐሰተኛው ነቢይ አስወድ አልአንስ የሚባለው የመናዊ ሐሰተኛ ነቢይ እሳት ላይ ወርውሮት አንተ ነቢይ አይደለም ሐሰተኛ ነህ ብሎት እሳቱን እንዳያቃጥለው አላህ ስብሐነ ወተዓላ ይህን ከራማ አድርጎለታል። እነዚህ ናቸው ከራማዎች ብሎ ማለት። እሺ።
ጀዛከላሁ ኸይረን።
እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ?
ሰላም ነው።
ከአንድ ቦታ ወደ አንድ ቦታ ተንቀሳቅሼ ወደ ቤት ከመመለሴ በፊት ኢሻም መግሪብም ያልፋል፣ ወቅቱ ይገባል። ግን መግሪብን ብቻ ነው የምሰግደው። ከዛ ወደ ቤቴ ስመለስ ኢሻ አልፎ ነው የምደርሰው።
ግን still በጣም ሳይመሽ ነው የምደርሰው። እንዴት ነው ማድረገው?
የሌሊቱ ግማሽ ከመድረሱ በፊት የምትደርስ ከሆነ አዘግይተህ የዛኔ ትሰግዳለህ ዒሻን፣ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተጠየቁ። سئل رسول الله صلى الله عليه وسلم عن وقت صلاة العشاء فقال وقت صلاة العشاء إلى منتصف الليل። የአላህ መልእክተኛ ወሰለም ስለ ዒሻ ሶላት ጊዜ ተጠየቁና የዒሻ ሶላት ጊዜው እስከ ሌሊቱ ግማሽ ድረስ ነው ብለው ተናግረዋል። ስለዚህ ከዛ በፊት የምትደርስ ከሆነ አዘግይተህ መስገድ ትችላለህ። በላጩ አዘግይቶ መስገዱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የዒሻ ሶላትን ለሰሓቦች አዘግይቶ አሰገዷቸው፣ ወደ ሌሊቱ ግማሽ ጠጋ አድርገው ማለት ነው። ሰሓቦች ምን አሉ? تأخرت علينا اليوم يا رسول الله፣ አንተ የአላህ መልእክተኛ ዛሬ በጣም ዘገየብን አሏቸው። ከዚያ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? والله على أمتي፣ ኡመቶቼ ላይ ማስቸገር ይሆንብኛል ብዬ ፈርቼ እንጂ ወላሂ ይሄ ነበር ትክክለኛ መሰገድ ያለበት ጊዜ አሉ። ስለዚህ የዒሻ ሶላት ጊዜው መጀመሪያ ሲደነገግ የሌሊቱ ግማሽ አካባቢ ላይ እንድንሰግድ ነበር። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ኡመቶቼ በዚህ ሌሊት ተነስተው መስገድ ይከብዳቸዋል፣ ካልሰገዱ ይቀጡብኛል ብለው ወደ መግሪብ ጠጋ እንዲል አድርገውልን ነው አላህ ሱብሓነሁ ወተዓላ ጠይቀው ማለት ነው። እና ይሄን ይመስላል። እና የሌሊቱ ግማሽ ከመድረሱ በፊት ቀድመህ የምትደርስ ከሆነ የዛኔ አዘግይተህ ትሰግዳለህ፣ ችግር የለውም። ካልሆነ ግን ባለህበት ሁኔታ መስገድ ነው።
እሺ፣ ግን የሌሊቱ ግማሽ የምንለው ኡስታዝ ፈጅር ሰላት ነው ወይስ ሙሉ ሌሊቱን ነው የምንቆጥረው?
ሌሊቱ ግማሽ ለምሳሌ 6 ሰዓት ወይም 12 ሰዓት የሌሊቱ ግማሽ አለ አይደለ? እሺ ኤልያስ ጥያቄ ያላችሁ የገባችሁ ልጆች?
ሰላም አለይኩም። እሱ
አለይኩም ሰላም ወረሕመቱላህ።
አንድ ጥያቄ ነበረኝ።
እሺ።
ጓደኞች ከሶላት በኋላ ሁሌም ስጁድ ያደርጋል። አንድ ጓደኛዬ ነበርና ሶላት ከጨረስን በኋላ ስጁድ ያደርጋል። ዝም ብሎ አንድ ስጁድ ማለት ነው። እና ይሄ ከኢስላም አንጻር እንዴት ይታያል? እስኪ።
ቢድዓ ነው፣ ቢድዓ ነው። ስጁድ ዒባዳ እስከሆነ ድረስ ዒባዳ ተውቂፊይ ነው። በአላህና በመልእክተኛው ትእዛዝ ካልሆነ በስተቀር በራሳችን ፈጥረን ዒባዳ መስራት አይቻልም። كل عبادة لم يتعبد بها النبي صلى الله عليه وسلم والصحابة تعتبر من البدع. قال صلى الله عليه وسلم: من عمل عملا ليس عليه أمرنا فهو رد. وقال عليه الصلاة والسلام: من أحدث في أمرنا هذا ما ليس منه فهو رد. አላህና መልእክተኛው ያላዘዙትን ትእዛዝ በራሱ ፈጥሮ የሚሰራ ሰው ይሄ 33 وحمد الله 33 وكبر الله 33 فتلك 99 وتمام المئة قوله لا إله إلا الله وحده لا شريك له له الملك وله الحمد وعلى كل شيء قدير من قالها بعد الصلاة غفرت له خطاياه وإن كانت مثل زبد البحر። ነቢያችን ሰለላሁ ዐለይሂ ወሰለም ከዋጅብ ሶላት በኋላ ምን ማድረግ እንዳለብን ሲናገሩ ምን አሉ? ግዴታ ሶላቶችን ሰግዶ ከጨረሰ በኋላ 33 ጊዜ ሱብሓነላህ ያለ፣ 33 ጊዜ አልሐምዱሊላህ ያለ፣ 33 ጊዜ አላህ አክበር ያለ፣ እነዚህ 99 ሲሆኑ መቶኛ ደግሞ لا إله إلا الله وحده لا شريك له له الملك وله الحمد على كل شيء قدير ይህን ያለ ያለፈ ኃጢአቱ ሁሉ ይማርለታል አሉ። አያችሁ። ስለዚህ ይህን ማለት እንዳለብን ነው እንጂ ያስተማሩት ነቢ ሰለላሁ ዐለይሂ ወሰለም አሰላምታቸው እንደጨረሳቸው ሌላ አንድ ስጁድ አድርጉ ብለው አላዘዙም። በፍጹም ይሄ ቢድዓ ነው።
Okay፣ شكرا ሁሱ፣ ጨርሻለሁ ጥያቄን። አሰላሙ አለይኩም።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
ሁሱ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ያ ሀቢብ እንዴት ነው? ሰላም ነው? ያ ሀቢብ እንዴት ነህ?
ደህና ነኝ።
ጥያቄ ነበረኝ ኡስታዝ።
እሺ።
ከዚህ በፊት በሰሜኑ ጦርነት አካባቢ ያለው ከባለቤቴ ጋር ተጣልቼ ነበር። እሷ ዱባይ ነው ያለችው። ኒካውን አውርጃት ነበር። ሁለት ጊዜ ኒካውን አውርጃለሁ፣ አውርጄልሻለሁ፣ ቀጣይ አንዱ ደግሞ የቀረ ይጨርስልሻለሁ ብያት ነበረ። አሁን ከቅርብ ጊዜ በኋላ አንዱን ደገምኩላትና 3 ወር አልሆነም የልጆች እናት ነችና አሁን ኒካ ለመመለስ እንዴት ነው ምን ማድረግ እንዳለብኝ ብዬ ልጠይቅ ብዬ ነው የመጣሁት። እሱ
ስንት ጊዜ ነው የፈታሃት?
ሁለት ሶስተኛ ጊዜ አሁን ፈትቻታለሁ።
ጨርሰሃል? ሶስቱንም ኒካ? በተለያየ ጊዜ ነው የፈታሃት ወይንስ በአንድ ቃል?
በተለያየ ጊዜ ነው።
ምናልባት ሌላ ባል አግብታለች ከአንተ በኋላ ወይንስ አላገባችም?
አላገባችም። እሷም አላገባችም፣ እኔም አላገባውም።
መልካም። እሺ፣ እንደሱ ከሆነ በቃ ኒካ ጨርሳችኋል። ምናልባት እሷ ሌላ ፈታ ከሆነ የዛኔ እንደ አዲስ ትጋቡ ነበር። ይሄን ለማድረግ ብላችሁ ሂጂና ሌላ ሰው ኒካ ሰሪ በይውና ተፈተሽ ነይ እንዳገባሽ ማለት አይቻልም። እሷም እንዲሁ ወደ አንተ ለመመለስ ብላ ሆን ብላ የሆነን ሰው ሂድን ኒካ ሰረኝና ፍታኝ ማለት አትችልም። በስነ ስርዓት አግብታ እየኖረች እያለች ሳትስማማ ቀርታ ብትፋታ ከመጀመሪያ ከነበረው ባሏ ጋር እንደ አዲስ ኒካ በማሰር ይጋባሉ። አላህ ስብሐነ ወተዓላ ይህን በቁርአን ላይ ሲናገር ምን ይላል? فإن طلقها فلا تحل له من بعد حتى تنكح زوجا غيره ይላል። አንድ ሰው ሚስቱን ሶስት ጊዜ ፈቶ ከጨረሰ በኋላ፣ ከፈታት በኋላ ምናልባት ሌላ ሰው አግብታ ካልተፈታች በስተቀር ለእርሷ አትበቃለትም ብሏል። ይሄ ነው። እሺ፣ ወደ ባሌ ለመመለስ ብላ ሄዳ ሌላ ሴት ሰው ታግባ በፍጹም አይቻልም። ይሄ ሐራም ነው፣ አይቻልም። ይሄ الزواج المحلل ይባላል። የተከለከለ የጋብቻ አይነት ነው። እሺ።
ጀዛክ በጣም።
ኡስታዝ ጋር ተያያዥነት ያለው አንድ እና ልክ ነው ኒካውን
እሱ ማለት ነው የማምነው። የሚያገሩ ሴቶች እስካሉ ድረስ እንዳት በቃል ተናግሯል። ክርስቲያን تدعي بأن ሴት ሙሽሪክ ሴት እዚህ ዓለም ላይ እኔ አላውቅም አለ። ስለዚህ አይቻልም ብሏል። ስለዚህ ሱረቱል ማኢዳ ላይ ያለው ከዚህ ጋር በፍጹም የሚገናኝ ነገር ያ እዚያ ጋር እያወራ ያለው አላህ ስብሐነ ወተዓላ መስፈርቶችን አስቀምጦ ነው። ከነዚህ መስፈርቶች መካከል ነቢ ሰለላሁ ዐለይሂ ወሰለም በተግባራቸው አይሁድና ክርስቲያን ሴት አግብተው ነበር። እስልምና የምትቀበሉ ከሆነ አገባቸዋለሁ ነው ያሏቸው። ይህን መስፈርት አስቀምጠው ነው ያገቧቸው። ስለዚህ ለምግቡ ቢስሚላህ ብሎ መስፈርት እንደሚቀመጥ ሁሉ የአይሁድና ክርስቲያን ሴት እንዲሁ እስልምና ከተቀበሉ ነው ማግባት የሚቻለው። በእርግጥ ሌላ ግንዛቤ ይዘው ይሄንን ይቻላል ያሉ ሰዎች እንዳሉ አውቃለሁ። እርግጥ ነገር ግን እሱ መርጁህ ዐንዲ ከኔ ዘንድ ይሄ ተቀባይነት የለውም። የታላቁ ሰሃባ የአብደላህ ብን ዑመር ግንዛቤ ነው ትክክለኛ ግንዛቤ። እሺ አይ ሲቀጥል እነዚህ ሰዎች እያገቡ ዛሬ ላይ እንዴት ነው ልጆቻቸውን አይታቸዋል? ከእምነት ውጭ አድርገዋቸዋል። ወይ እናቷን አይከተል ወይ አባቷን አይከተል ሜዳ ላይ አስቀርተውታል። አብዛኞቹ እንዳውም ከፍረው ታገኛላችሁ። ምክንያቱም ልጅ እናቱን እያየ ነው የሚያድገው። ልጅ እናቱን እያየ ነው የሚያድገው። ከዚህ ትዳር ተጠንቀቁ ሙስሊሞች። ልጅ እናቱን እያየ ነው የሚያድገው። አባት ስራ ለመስራት ልጆቹን የሚያስተዳድርበት ወጥቶ ለፍቶ ደክሞ ይመጣል። እናት ነች ግን እዛ የምታነጻቸው ልጆች በታቸዋል። እና ይሄን ይመስላል ልጆች። ያው ጥያቄ ያለው መቀጠል ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም የሚያመላክቷቸው እንዳለ ሐዲሶችን ተመልከቷቸው። تنكح المرأة لأربع: لمالها ولجمالها ولحسبها ولدينها فاظفر بذات الدين تربت يداك። ዲን ያላትን መርጠህ አግባ እያሉ ነቢ ሰለላሁ ዐለይሂ ወሰለም ዲን ያላትን መርጠህ አግባ አሉ። إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد عريض። ዲን ያላቸውን መርጣቸው አግቡ እያሉ በጣም በርካታ ሐዲሶችን ተናግረዋል። እሺ አይቻልም፣ ለወንድም ለሴትም አይፈቀድም። እሺ።
ኡስታዝ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አማን ነው። እኔ እንኳ ጥያቄ አለኝና ለየት ያለ ነው። ከሙስሊም አረብ ሀገር ብዙ ነፃነት የለም። ብዙ የሚጨፈጨፍ ይሰማሃል?
እየሰማህ ነው።
አዎ፣ ብዙ የሚጨፈጨፍና ብዙ የምናልቀው ከሙስሊም ሀገር ነው። ከየመን፣ ከሳውዲ፣ ከሊቢያ፣ ከተለያየ ሀገሮች ስትሄድ ብዙ ህዝቡ የሚያልቀው ከዛ ነው። ነፃነት የለም። በምንድን ነው? እንደገና ሙስሊም ነኝ እኔ። ሙስሊም ገዳይ አይደለም አራጅ አይደለም ምናምን ነው የሚባለው እና እልቀትና ብዙ ችግር የሚደርስ ደግሞ ከነሳ ሙስሊም ሀገር ነው። ክርስቲያን ሀገር ፏ ብሎ ነው። አሁን እኔ ክርስቲያን ሀገር ነው ያለሁት። ሊቢያም ሲያርዱ አይቻለሁ ሙስሊሞችንም ክርስቲያኖችንም እና
ሙስሊም ነህ አንተ?
አዎ እኔ ሙስሊም ነኝ። እንዴት ነው የሚታየው? ከሙስሊም ሙስሊም አራጅ አይደለም፣ ገዳይ አይደለም፣ አራጅ አይደለም፣ ነፃ ነው፣ ጥሩ ነው የሚባለው በእንትኑና ይህ ሁላ መከራ ደግሞ የሚወርደው ከሙስሊም ሀገር ነው፣ ከአረብ ሀገሮች በተለይ እኔ ሊቢያ ብዙ በአይኔ ስላየሁ ነው።
ጨረሰሽ እየሰማ ነው።
እና እንዴት ነው ይሄን ትክክለኛ የትኛው ነው? አሁን እኔ ብዙ ጥያቄዎች እየፈጠረብኝ ነው እና እንዴት ነው ትክክለኛ የትኛው ነው በሚለው ነገር ነው ያለሁት።
እሺ፣ ያለ እውቀት ካፊር
ሙስሊም አራጅ ካልሆነ ከሙስሊም ሀገር ይህ ሁላ መከራ የምንሞተው ከሙስሊም ሀገር ነው። ከፈረንጅ ሀገር ደግሞ ስትሄድ አንከባክበው አንተን ለማትረፍ ብቻ መከራቸውን አይተው አንተን ያተርፉሃል ከባህር ስበውና እንድሰነብት ነው የሚያደርጉ።
ረበ ፈጣሪ አዳምጥ እንጂ።
ክርስቲያኖች ናቸው። የፈረንጅ ሙስሊም መቼም የለም ታውቃላችሁ።
ወላሂ ሙስሊም ነኝ ወላሂ ሙስሊም ነኝ በል እስኪ።
እና ይህ እንዴት ነው የሚታየው? እ? እኔ ሙስሊም ነኝ።
ወላሂ ሙስሊም ነኝ በል እስኪ። mute አታድርጉት፣ እያወራሁት ነው። አሎ ሙሄ አንድ ወላሂ ሙስሊም ነኝ በል እስኪ።
ምን አልከኝ? ሙስሊም ነኝ እያልኩ ነው፣ ወላሂ እያልኩ ነው። ሙስሊም ነኝ እኔ።
Okay። ለማንኛውም ያለ እውቀት ፈረንጆች ሀገር የምትሄዱ ሰዎች አዳምጥ፣ በቃ ጨረስኩኝ ጥያቄ፣ አዳምጥ።
እና
አሁን እሺ፣ መልሱን አዳምጥ ደግሞ። ያለ እውቀት ወደ ነጭ ወንድማችን ነው ገብታችኋል አይደለ? እንደ አጠቃላይ አሁን ወደ መልሱ እንሂድ። ኢራቅን የጨፈጨፋቸው የሙስሊሞችን ሀገር ማን እንደሆነ ንገረኝ እስኪ። የተነሳው ሄሎ።
አይ ይሰማል፣ ይሰማል። እሺ ቀጥል።
ኢራቅን በ2005 ላይ ጭፍጭፍ ያደረጋቸው ማን ነው ታውቃለህ? ታሪክ የሳዳም ሁሴንን ሀገር ማን ነው የጨፈጨፈ?
አሜሪካ።
አሜሪካ። አየህ አይደለ?
አዎ።
ሊቢያን ማን ነው ጣልቃ ገብቶ ጭፍጭፍ ያደረጋቸው? ያን ነገር ያስነሳባቸው ማን ነው?
እሱ አሜሪካ ነው። ተው፣ የፖለቲካ ሌላ እንትን ነው ያላቸው። እኔ የጠየቅኩህ ሌላ ነው፣ አንተ የምትጠይቅልኝ ደግሞ ከፖለቲካ ጋር የተያዘ ነው አንተ የምትመልሰው።
አይደለም። ማን ስለ ገዳዮቹ ነው አይደል እየጠየቅን ያለ ነው። በካፊር ሀገር ምናምን ካፊር መጥቶ ሙስሊሞችን ሀገር አጠቃ እያልኩህ እኮ ነው። በመካከላቸው ገብቶ ኢራቆችን ገባና ጨፈጨፋቸው ሄደ። ማን የጨፈጨፋቸው? ደማቸውን እንትን እያለ ያለው ማን ነው? እነሱ ናቸው። ፍልስጤማውያንን እየገደላቸው ያለው ማን ነው? ካፊሮች ናቸው። ገብቶሃል አይደለ? ይሄ ነው እንዳጠቃላይ። አሁን ከሙስሊም ገዳይ ሊኖር ይችላል ወይ? አዎ ከሙስሊም ገዳይ ሊኖር ይችላል። እሱን እየካድን አይደለም። ነገር ግን ይሄን ኢስላም ያዛቸዋል ወይ ነው አሁን ጥያቄው። ገብቶሃል አይደለ? ሊቢያ ላይ ስትሄድ ምናልባት ወደ ጀርመን መሰልከኝ፣ ወደ ጀርመን ስትሄድ ሊቢያ ላይ ሙስሊሞች ሲገሉ ልታይ ትችላለህ። እነዚህ ሰዎች ኸዋሪጆች ናቸው፣ ኢስላምን አይወክሉም። ኢስላም ያዛቸዋል ወይ ንጹሐንን እንዲገሉ? በፍጹም አያዝም። የዛሬ ስንት ዓመት አካባቢ ኢትዮጵያውያኖች እየሄዱ እያለ ወደ ሊቢያ የተገደሉ አሉ አይደለ? እነዚያ ገዳዮች እስላምን አይወክሉም። ኢስላም ያዛቸዋል ወይ ከተባለ ይሄንን ትዕዛዝ በፍጹም አያዝም። ገብቶሃል አይደለ? ይሄ ነው።
አዎ አይ ከዛ ብቻ ሳይሆን ብዙ ከአረብ ሀገር ከሳኡዲ የምትል የመን፣ በተለያዩ ሀገሮች ብዙ ችግር የሚደርሰው ከእኛ ሙስሊም ሀገር ከተባለው ነው። እና ይሄ አይነት እንዴት
ይሄን አሁን ዋና ኢስላም አዛቸዋል አላዘዛቸውም? አዛቸዋል ልትለኝ ማስረጃ የምታነሳው ነገር ካለ አንሳ። ይህ የኢስላም ትዕዛዝ አይደለም እያልኩህ ነው። ሰዎች ቢያጠፉ የሰዎች ጥፋት ኢስላም በዛ አይለካም። ገብቶሃል አይደለ? ኢስላም ያዛል። ይሄን የምታነሳው ማስረጃ አለህ ልትሟገት ከሆነ አሉ።
አይ እኔ እንኳ እሱ ትክክለኛ አይደለም ባይ ነው የነበረው፣ ግን አሁን ሳየው እንዴ
ማስረጃ ተነሳለህ። እንደሚያዝ ማስረጃ የምታነሳው ነገር አለ ከቁርአንና ከሐዲስ ስጠኝ፣ እየጠበቅኩ ነው።
ከእሱ ማስረጃ የለኝም፣ ግን እንደም ሲሰማ ደግሞ ከሐዲስ ከሁሉም ሙስሊም አራጅ አይደለም ነው የሚባለው።
የሚያዘው ማነው?
እርድ የሚበዛበት ደግሞ እና ሞት የሚበዛበት ደግሞ ከሙስሊም ሀገር ነው።
እኮ እስልምና ያዝም ይሄን እያልኩህ ነው። ሰው ሊገዳደል ይችላል በየትኛውም ሀገር ላይ ካልኩህ ኢስላም ይሄን ቢያዝ ኑሮ የዛኔ እስላምን ልትወቅስ ትመጣለህ። ገብቶሃል አይደለ? ኢስላም ይሄን አያዝም እያልኩ ነው። ነቢዩ صلى الله عليه وسلم ቃል በቃል لا تقتلوا طفلا صغيرا ولا امرأة ولا شيخا كبيرا አሉ። ህፃናት እንዳትገሉ፣ ሴቶችን እንዳትገሉ፣ ሽማግሌ እንዳትገሉ አሉ። ነገር ግን ይሄን የሚያዘው ማን ነው ከተባለ ህፃናቶች፣ ሴቶች፣ ሽማግሌ እንዲገደሉ መጽሐፍ ቅዱስ ነው።
አይ በቃ ዝናብ ነው፣ እዛ ድረስ አልሄድም። አሁን በቃ አፉ በሉ። ይሄንን ካየን ይበቃናል። ሌላ ተፍሲር ሌላ ክፍል ነው ያለውና ለማምጣት ዝናቡ ራሱ እንትን ይለኛል። እሺ አይበቃንም ወይስ በዚህ ላሳያችሁ እችላለሁ? ተፍሲሩን ከፈለጋችሁ።